ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ በነበረበት ጊዜ ወደ እርሱ ከተሰነዘሩት ቃላቶች መካከል በማቴዎስ ወንጌል ምዕራፍ 27 ከቁጥር 42 ላይ ያለው እጅግ ልብን የሚማርክ ጥልቅ የሆነ ትምህርት አለው። ፈሪሳውያንና ጸሐፍት እንዲሁም ደግሞ ሽማግሌዎች በመስቀሉ ስር በንቀትና በፌዝ ሌሎችን አዳነ፣ ራሱን ሊያድን አይችልም በማለት ከመስቀሉ እንዲወርድና የመስቀል ሞት እምቢ እንዲል ሲገፋፉት እንመለከታለን። በንቀት የተነገሩት እነዚህ የሽማግሌዎችና የፈሪሳውያን ቃላት በእርግጥም የተናገሯቸውን ቃላት ሚስጥር በሚገባ አላስተዋሉ። በዚያ ስፍራ ላይ በንቀት ቢነገርም ትክክል እኮ ናቸው። ክርስቶስ ሌሎችን አድኗል፣ እነሱንም አድኗል። ለማዳን የሚያስፈልገውን ነገር ሁሉ አድርጎላቸዋል። ምንም እንኳን አልቀበልም ብለው አሻፈረኝ ብለው ቢሰቅሉትም፣ ነገር ግን ይህን እውነት ለሚቀበሉ ሁሉ ይህ የመዳን ወንጌል ደርሶላቸዋል። ክርስቶስ በእርግጥም ሌሎችን አድኗል። በዚህ ነቢዩ ኢሳያስም በምዕራፍ 53 ላይ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም፣ ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም በማለት ክርስቶስ ለሚሳለቁበት ሁሉ የሰጠው የዝምታን ምላሽ እንደሆነና ከዚያ መስቀል ሞት የሚያግደው ነገር ሁሉ ቸል እንዳለና አለ። ግን አስባችሁታል? ለጥቂት ደቂቃም ቢሆን ክርስቶስ ራሱን ለማዳን አንዳች ጥረት ቢያደርግ ኖሮ፣ ያ ማለትም ወይም ሰማይ ቢቀር ኖሮ እኛ የመዳን እድል አይኖረንም ነበር። እርሱ ራሱን ለማዳን አንዲት እርምጃ ቢራመድ ኖሮ የኔና የእናንተ በሕይወት መኖር ጥያቄ ውስጥ ይገባ ነበር። ነገር ግን ክርስቶስ ራሱን ባዶ አደረገ። ለመዳናችን የሚያስፈልገው መስዋዕትነት ሁሉ ከፈለ። እናም የሰው ልጅ እንዲያገለግል እንጂ ሊያገለግሉት አልመጣም፣ ነፍሱን ለሌሎች ሰጥቷል በማለት ወንጌል በተለያየ መልክ የክርስቶስን መስዋዕትነት ይዘግብልናል። እውነታቸው ነው። ራሱን ለማዳን ቢሞክር ኖሮ እኛን ባላዳነን ነበር። ታዲያም በዚህ ሁሉ መካከል ለእያንዳንዳችን ምሳሌ ጥሎልን አልፏል። የእሱን ዱካ እንከተል ዘንድ መሰረት አስቀምጦልናል። እነዚህን የሰልፍ የመስዋዕትነት ታሪኮች እናደንቅ ዘንድ ብቻ አይደለም የተጠራ ነው። ይልቁንም ደግሞ እንከተላቸው ዘንድ ለእያንዳንዳችን ጥሪ ቀርቦልናል። ለሌሎች ራስን አሳልፎ መስጠት፣ ራስን ለማዳን መሞከር ማለት ሌሎችን ለማዳን የሚደረገውን ጥረት ሁሉ እርባና ቢስ ከንቱ የሚያደርግ ነው። ስለዚህም እኛም ራሳችንን ለሌሎች አሳልፈን እንሰጣለን ብሎ ዮሐንስ እንደተናገረው በእርግጥም ሌሎችን እናድን ዘንድ ራሳችንን ሙሉ ለሙሉ መስጠት መስዋዕት አድርገን ሌሎች ሕይወት ይሆንላቸው ዘንድ መስጠት ይገባናል። ያ ካልሆነ ግን ሌሎችን ልናድን ፈጽመን አንችልም። ጥሪያችን ይህ ነው። ሌሎችን ለማዳን ራሳችንን መስዋዕት እናደርግ። እግዚአብሔር ይርዳን።